ሰላም፣ እንዴት ናችሁ? ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ በሆኑ ጉዳዮች ላይ በተለይም በእናቶችና በህፃናት ዙሪያ እየሰራ ይገኛል። ዛሬ ደግሞ ቆንጆ ፕሮግራም ይዞላችሁ መጥቷል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እጋብዛለሁኝ። የዛሬው የፕሮግራሜ ርዕስ ጽንስን ማስወረድና አደጋዎቹ በሚል ነው። ጽንስን ማስወረድ ምንድን ነው የሚለውን እንመለከታለን። ሴቶች ሳያስቡት ወይም ሳይወጥኑት ጽንስ ቢያስወረዳቸው የጽንስ መጨንገፍ ወይም ውርጃ ይባላል። ነገር ግን በፍላጎት ሆነ በእቅድ ጽንስን ለማስወገድ የሚደረግ ክንዋኔ ጽንስ ማስወረድ ይባላል። ጽንስ ማስወረድ በተመለከተ የጤና ባለሙያዎችና የሲቪል ማህበራት ያላቸውን አስተያየት በሁለት ጎራ ይከፍሏቸዋል። በአንድ በኩል ጽንስ ማቋረጥ የሴቷ መብት ነው። በመሆኑም ይህ መብት በሕግም ሆነ በአገልግሎት አለማቅረብ ሳቢያ መገደብ የለበትም የሚል ሲሆን፣ በሌላ በኩል ደግሞ ጽንሱ በሕይወት ያለው ፍጡር በመሆኑ ጽንሱን ማስወረድ አውቆና ሆን ብሎ ሕይወት እንደማጥፋት ይቆጠራል የሚሉ ወገኖች አሉ። በአገራችን ያሉ ትላልቅ ሃይማኖቶችም ቢሆኑ ጽንስ ማስወረድን ይቃወማሉ። ጽንስ ማስወረድ ሕጋዊ መሆን አለመሆን ያለው ውዝግብ በአገራችን ብቻ ሳይሆን በሁሉም ሀገሮች ውስጥ የሚካሄድ ነው። እኔ ከአንደኛው ወይም ከሌላኛው ወገን ሳይሆን በጽንስ ማስወረድ ዙሪያ ያሉትን እውነታዎችና አደጋዎች ለማያውቁ ሰዎች ማሳወቅ ነው ዓላማዬ። ሴቶች ጽንስ የሚያስወርዱት ለምንድን ነው? ሴቶች ጽንስ የሚያስወርዱት አስገዳጅ ሁኔታዎች በሚያጋጥማቸው ጊዜ ነው። ሴቶች ጽንስ ለማቋረጥ የሚገደዱበት የተለያዩ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ በቂ ልጆች ስላሏቸው ተጨማሪ ልጅ ለማሳደግ ስለማይችሉ፣ ባለማግባታቸው ምክንያት ልጅ ብቻቸውን ማሳደግ ስለማይፈልጉ፣ ከባለቤታቸው ጋር በሚፈጠሩ ችግሮች ምክንያት፣ በጽንሱ ላይ የሆነ የአፈጣጠር ችግር እንዳለ ከታወቀ፣ እርግዝናው ለጤናቸውም ሆነ ለሕይወታቸው አደገኛ ከሆነ፣ እርግዝናው የመጣው በአስገድዶ መደፈር ከሆነ፣ እነዚህ ምክንያቶች ጽንስን ለማቋረጥ እንደ ምክንያትነት ሊጠቀሱ ይችላሉ። ጽንስ የሚቋረጠው እንዴት ነው? ጽንስ ለማስወረድ ሁለት ዋና ዋና መንገዶች አሉ። አንደኛው በመድኃኒት ጽንስ ማስወረድ፣ እርግዝናውን ለማቆም ኪኒን ይወስዳሉ። ይሄ እስከ 10 ሳምንታት ድረስ ላለ እርግዝና ይሆናል። የመድኃኒት ውርጃ የመረጡ ሴቶች ሁለት የተለያዩ መድኃኒቶች መውሰድ አለባቸው። በሕክምና መሳሪያ የተደገፈ ወይም MVA ጽንስ ማስወረድ፣ ሐኪም እርግዝናን ለማስቆም የቀዶ ጥገና መሳሪያዎችን ይጠቀማል። ይህ በመጀመሪያው ወይም በሁለተኛው ወር ውስጥ ላለ እርግዝና ለማስወረድ ሊከወን ይችላል። ፕሮሲጀሩ ከ15 እስከ 30 ደቂቃዎች ይወስዳል። ነገር ግን አብዛኞቹ ሴቶች ክሊኒክ ውስጥ ለጥቂት ሰዓታት ይቆያሉ። በመድኃኒት ውርጃ ከተፈጸመ በኋላ የህመም ምልክቶች አሉ ወይ የሚለውን ጥያቄ ማንሳታችሁ አይቀሩም። ከወዲሁ ምላሽ እንሰጣለን። አዎ፣ ሁለተኛው መድኃኒት ከወሰዱ በኋላ የታችኛው የሆድ ህመምና ቁርጠት ይኖራል። እነዚህ ህመሞች እስከ 6 ሰዓታት የሚቆዩ ናቸው። ከማህፀን ውስጥ መድማት ለጥቂት ሰዓታቶች ከባድ ሊሆን ይችላል። ከዚያም ቀላል የደም መፍሰስ ለጥቂት ሳምንታት ሊቀጥል ይችላል። ትኩሳት፣ ማቅለሽለሽ፣ ማስታወክና ተቅማጥ አለው። ቀዶ ጥገና ወይም MVA ከተደረገ በኋላ የህመም ምልክቶች ይኖራቸው ይሆን? አዎ፣ ይኖራቸዋል። በታችኛው ሆድ ውስጥ ህመምና ቁርጠት፣ ይህ ለጥቂት ሰዓታት ይቆያል። ከማህፀን ውስጥ መድማት፣ ይህ አብዛኛውን ጊዜ ቀላል ሲሆን መድማቱ እስከ 2 ሳምንት ሊቆይ ይችላል። 14 ወይም ከዚያ በላይ ሳምንታት እርጉዝ ከሆንኩኝ ጽንስ ማስወረድ እችላለሁ የሚል ጥያቄ ልታነሱ ትችላላችሁ። ሴቶች በሚኖሩበት ሀገር በተወሰነው ህጋዊ ገደብ ድረስ ማስወረድ ይችላሉ። በብዙ ሀገሮች ህጋዊ ገደቡ ከ20 እስከ 24 ሳምንት ድረስ ነው። ከ14 ሳምንቶች በኋላ የሚደረግ የጽንስ ማስወረድ ረዘም ያለ ጊዜ ሊወስድ ይችላል። ይሁን እንጂ አሁንም መድኃኒት ወይም ቀዶ ጥገና ወይም ሁለቱንም ዘዴዎች መጠቀም አስፈላጊ ሊሆን ይችላል። ጽንሱን ካስወረድኩኝ በኋላ ከቀጠሮዬ ውጭ ሐኪሜን ማማከር የሚኖርብኝ ሁኔታዎች አሉ ወይ የሚል ጥያቄ ሊነሳ ይችላል። አዎ፣ የአደጋ ምልክቶች ካየሽ ወዲያውኑ የሕክምና እርዳታ ማግኘት አለብሽ። ለምሳሌ ከፍተኛ መጠን ያለው ከማህፀን ደም መፍሰስ፣ የህመም ማስታገሻ ክኒን ከወሰድሽም የማይታገስ ከባድ ቁርጠት ካለሽ፣ ከ100.4 ዲግሪ ፋራናይት ወይም 38 ዲግሪ ሴንቲግሬድ ከፍ ያለ ትኩሳት ካለሽ፣ መጥፎ ጠረን ያለው የሴት ብልት ፈሳሽ፣ ህሊና መሳት ወይም መዘባረቅ ካጋጠመሽ የጤና ባለሙያ ማግኘት ግድ ይሆንብሻል። አንዳንድ ጊዜ ጽንሱ ሙሉ በሙሉ ላይወጣ ይችላል። በዚህ ጊዜ የሚከተሉት ምልክቶች ሊታዩ ይችላሉ። ለምሳሌ መድኃኒት ከተሰጠ በኋላ መድማት አይኖርም። አሁንም ቢሆን የእርግዝና ምልክቶች እንደ ማቅለሽለሽና የጡት ህመም ይኖራሉ። ጽንስ ካስወረዱ ከ2 ሳምንት በኋላ የማህፀን መድማት፣ እንዲሁም ውርጃ ከፈጸሙ በኋላ በነበሩ 6 ሳምንታት ጊዜ ውስጥ የወር አበባ አለማየት፣ እነዚህ ምልክቶቹ ናቸው። ጽንስ ማስወረድ አደጋ አለው የሚል ጥያቄ መጠየቃችሁ አይቀርም። ለዚህም መልስ አዘጋጅተናል። በአጠቃላይ በሰለጠነ ባለሙያና በጤና ተቋም የሚደረጉ ውርጃዎች በጣም safe ወይም አስተማማኝ ናቸው። ነገር ግን ልክ እንደ ማንኛውም የሕክምና ሂደት ጽንስን ማስወረድ አንዳንድ አደጋዎች ሊያጋጥሙ ይችላሉ። አሁን የምዘረዝራቸው ከጽንስ ማስወረድ በኋላ ሊከተሉ የሚችሉ የጤና ችግሮች ናቸው። አንደኛ፣ ከማህፀን ብዙ ደም መፍሰስ። ሁለተኛ፣ ኢንፌክሽን። ሶስተኛ፣ የሆድ አካላት ወይም የሆድ ዕቃ መጎዳት። ጽንስ ማስወረድ በሚቀጥሉት አይነት ሁኔታዎች ከተካሄደ አደገኛ አይደለም ተብሎ ይታሰባል። ለምሳሌ በአግባቡ በሰለጠኑና ልምድ ባላቸው የጤና ባለሙያዎች ከተሰጠ፣ ንጽህናቸው በተጠበቀ የሕክምና መሳሪያዎች ከተሰራ። በሌላ በኩል ደግሞ ጽንስን ማስወረድ አደገኛ የሚሆንበት ሁኔታ አለ። ለምሳሌ በጤና ባለሙያ ካልተካሄደ ወይም ጤና ባለሙያ በቂ ልምድ ከሌለው ወይም ለጽንስ ማስወረጃ የማይሆኑ መድኃኒቶችና መሳሪያዎች መጠቀም፣ መሳሪያዎቹ ሆኑ ከአካባቢው ንጽህና ከሌላቸው፣ በከፍተኛ ጭንቀት ያሉ ሴቶች ጽንስ ለማስወረድ ብዙ አይነት ያልተገቡ ሙከራዎች ያደርጋሉ። እናም ራሳቸው ለአደጋ ያጋልጣሉ። አደገኛ በሆኑ ጽንስ የማስወረድ ተግባራት በብዙ ሺህ የሚቆጠሩ ሴቶች ለሞት፣ ለኢንፌክሽንና ለመሃንነት ይዳረጋሉ። በመሆኑም ጽንስ ለማስወረድ ሲወስኑ በመጀመሪያ በጤና ተቋም ውስጥ በዶክተር ወይም በተለየ በልዩ ሁኔታ በሰለጠነ ነርስ መደረጉን ያረጋግጡ። ምንም አይነት መድኃኒቶች በራስሽ ጊዜ አትውሰጂ። ማለትም በቅድሚያ ከሐኪም ወይም ከነርስ ጋር ሳትነጋገሪ በብልትሽ ውስጥ ምንም ነገር አታስገቢ። በአፍ የሚወሰዱ የባህል መድኃኒቶችም ሆነ ከፋርማሲ የሚገኙ መድኃኒቶች መጠቀም አደገኛ ነው። ለምሳሌ የወባ መድኃኒት ወይም የምጥ መድኃኒቶች አደገኛ ሊሆኑ ይችላሉ። እነዚህ መድኃኒቶች አንዳንድ ሴቶች ባልተገባ ሁኔታ ተጠቅመው ራስን እስከ ማጥፋት ድረስ የደረሱበት ሁኔታ ስላለ እነዚህን ነገሮች በጤና ባለሙያ ወይም ከነርስ ጋር መወያየት እጅግ አስፈላጊ ነው። ሌላኛው ራስን አውቆ ከከፍተኛ ቦታ መጣል፣ ሆድዎን መደብደብ፣ መቀጥቀጥ ወዘተ የውስጥ አካላትን በመጉዳት አደጋ ሊያስከትሉ ይችላል። በመሆኑም እነዚህን ነገሮች ከማድረግ መቆጠብ አለብሽ። ራስሽን መጉዳት፣ ሆድሽን መደብደብ፣ የሆነ የውስጥ የሆድ አካልን ማቁሰል፣ እነዚህ ነገሮች ትክክለኛ የሆኑ ስላልሆኑ እነዚህን ከማድረግ መቆጠብ ይኖርብሻል። ሌላኛው በሴት ብልት ውስጥ እንጨት፣ ሽቦ፣ ፕላስቲክ፣ ቱቦ፣ ቅጠሎች ወይም የባህል መድኃኒቶች ማስገባት መድማት፣ ኢንፌክሽን እና ጠባሳ ሊያስከትሉ ስለሚችሉ እነዚህን ነገሮች ከማድረግ መቆጠብ ይኖርብሻል። ሌላኛው ጽንስ ካስወረድኩኝ በኋላ የተለየ ማድረግ ያለብኝ ነገር አለ ብለሽ ልትጠይቂ ትችያለሽ። ውርጃ ከፈጸምሽ እስከ 2 ሳምንት ድረስ ወሲብ አትፈጽሚ። ምንም አይነት ነገሮችን ወደ የሴት ብልት ውስጥ አታስገቢ። እንደዚያ ካደረግሽ በጣም ከባድ የሆነ ኢንፌክሽን ሊያጋጥምሽ ይችላል። ሌላ በጥያቄነት ሊነሳ ይችላል ብለን ያሰብነው አንድ ቀን ወደፊት ማርገዝ ብፈልግስ ማርገዝ እችላለሁ የሚለውን ጥያቄ ልትጠይቂ ትችላለሽ። አደገኛ ባልሆነ ሁኔታ የተደረገ የጽንስ ማስወረድ እንደገና ለማርገዝ አስቸጋሪ አይሆንም። ጽንስ ማስወረድ ጤንነትሽን አይጎዳም እና የወደፊት ልጆችሽን ጤናም አይጎዳም። ስለዚህ ጽንስን ከማስወረድሽ በፊት የት ቦታ ነው ማስወረድ ያለብኝ የሚለውን በጥንቃቄ ልታዩና ልትገነዘቢው የሚገባ ጉዳይ ነው። ሌላኛው ምን አይነት የወሊድ መቆጣጠሪያ መጠቀም እችላለሁ የሚል ጥያቄ ሊኖር ይችላል። ጽንስ ካስወረድሽ በኋላ በ10 ቀናት ውስጥ ማርገዝ ስለምትችይ የወሊድ መቆጣጠሪያ መጀመር ያስፈልግሻል። አሁን የምዘረዝራቸው ወዲያውኑ መጀመር ትችያለሽ። የወሊድ መቆጣጠሪያ እንክብሎችን መውሰድ ትችያለሽ። በማህፀን ውስጥ የሚደረግ IUD ማድረግ ትችያለሽ። የወሊድ መቆጣጠሪያ መርፌ መወጋት ትችያለሽ። በቆዳ ስር የሚቀበሩ ኢምፕላንቶችን መጠቀም ትችያለሽ። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀነው ፕሮግራም ይሄንን ይመስላል። አስተያየት፣ ሀሳብ ካላችሁ comment box ላይ ጻፉልን። በተቻለ መጠን በፍጥነት እንመልሳለን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።